ሃሌሉያ! የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ነግሷል። ዛሬም እንደተለመደው እንደ እግዚአብሔር ፈቃድ እውነትን ወደ ገዛ ቦታው መመለስ በሚለው ሐሳብ ከዛ ተነስተን የእግዚአብሔርን መንግስት ምስጢር ለማወቅ የእግዚአብሔርን መንፈስ ታምነን እንጀምራለን። እግዚአብሔር የተመሰገነ ይሁን። በእርግጥ እውነትን ወደ ገዛ ቦታው መመለስ ስል እግዚአብሔር እንደገለጠልን እግዚአብሔርም እንዳስረዳን መጠን እንጂ ይህ በገዛ ፈቃድ በሰው ጉልበት የሚቻል አይደለም። ሰው በኃይሉ አይበረታምና። በተለይ ሰማያዊ ነገር ሊገለጥ የሚችለው ሰማይ ሲከፈት ብቻ ነው። የሰማይ መከፈት ከሌለው ሰማያዊ ነገር ማወቅ በጣም ከባድ ነው። መጽሐፉን ልንጠቅሰው እንችላለን። መጽሐፉን ጠቅሰን ልንጣላበት እንችላለን። መጽሐፉን ጠቅሰን ልናስትበት እንችላለን። መጽሐፉን ጠቅሰን ልንሞግት፣ ልንከራከርበት እንችላለን። ነገር ግን በመጽሐፉ ውስጥ ያለው በመንፈስ ቅዱስ ሲገለጥ በእርግጥም በእግዚአብሔር ምክር ራሳችንንም ሰውንም እንባርካለን። ያኔ ነው እውነትን ወደ ገዛ ቦታው መመለስ ምን ማለት እንደሆነ የሚገባን። በሌላ አንጻር የእግዚአብሔር መንግስት ምስጢር ይሄ ስጋና ደም የሚገልጠው አይደለም። ስጋና ደም ይህን አልገለጠልህምና ስምዖን ሆይ ወይም ስምዖን ጴጥሮስ ሆይ አንተ ብፁዕ ነህ ነው የሚለው ክርስቶስ። ስጋና ደም የእግዚአብሔርን መንግስት ምስጢር ሊገልጥ አይችልም። አብም ስለ ወልድ ከገለጠው በስተቀር ማንም ሰው ወልድን ማወቅ አይችልም። ወልድም ስለ አብ ከገለጠው በቀር አብን በገዛ ራሱ ሰው ሊያውቅ አይችልም። ስለዚህ ሰማያዊ ነገር ሰማይ ሲከፈት የምናየው ብቻ ነው የሚሆነው። ይህ ምስጢር እንግዲህ እግዚአብሔርን እንዴት ተከትለን እርሱ በሳበን መጠን ማለት ነው፣ እርሱ በገለጠልን መጠን ማለት ነው። ሰዎች ስለ ብዙ ነገር ብዙ ነገር ማለት ይችላሉ። ነገር ግን እግዚአብሔር የሚለን ነገር እርሱ እውነት ነው ማለት ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ በማቴዎስ ወንጌል ክርስቶስ ለደቀ መዛሙርት የተናገረው ነገር ጠቅሼ ልጀምር። በማቴዎስ ምዕራፍ 13 ቁጥር 10 እስከ 13 እንደዚህ ይላል። ደቀ መዛሙርቱም ቀርበው ስለምን በምሳሌ ትናገራቸዋለህ አሉት። እርሱም መልሶ እንዲህ አላቸው፣ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም። ላለው ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳ ይወሰድበታል። ስለዚህ እያዩ ስለማያዩ እየሰሙም ስለማይሰሙ ስለማያስተውሉም በምሳሌ እናገራቸዋለሁ። ደቀ መዛሙርት ለእነዚህ ሰዎች አዝነው የመጡ ነው የሚመስለው። ለምንድን ነው በምሳሌ የምታስረዳቸው? ይሄ ግራ የገባቸው እስከሚመስል ድረስ ተረድተዋል ማለት ነው። ደቀ ለምንድን ነው እንደዚህ የምታደርገው ሲል ስለ እናንተ ጉዳዩ ይሄ ነው፣ ለእናንተ የመንግሥተ ሰማያት ምስጢር ማወቅ ተሰጥቷችኋል ነው። ይሄ ነገር ሲሰጥ ነው የሚሆነው እንጂ በገዛ ፈቃዳችን በጥናት የሚሆን ነገር አይደለም። በምርምር የሚሆን ነገር አይደለም። እንደገና ደግሞ ስለጠቀስነው ስላነበብነው የሚሆን ነገር አይደለም። የመንግሥተ ሰማያት ምስጢር ለማወቅ የግድ ሊሰጠን ይገባል። ይሄ ስጦታ ነው ማለት ነው። ስጋና ደም የእግዚአብሔርን መንግሥት ስለማይገልጥ ስለማያውቀውም ሞኝነትም ስለሆነ ይሄ ነገር የሚሰጥ ነገር ነው። ስላልተሰጣቸው ለእነርሱ በምሳሌ ነው ነው የሚለው። ምስጢር ማወቅ ስጦታ ነው። ለሚያስተውሉት ወይም ለማያስተውሉት ግን በምሳሌ ነው። ይሄ ነገር ትንሽ ማብራሪያ ያስፈልገዋል። ምሳሌ እግዚአብሔር በምሳሌ ለፍጥረት እንደተናገረ፣ ስለዚህ በምሳሌ ጀምረው ብዙ ሰዎች በምሳሌ ይጨርሳሉ። ይሄ ክፉ ነገር ነው። በእርግጥ በቤተ ክርስቲያን ያጋጠመን እና የሚዋጋን ክፉ ነገር ይሄ ነው። በምሳሌ ጀምሮ በምሳሌ መጨረሽ። ለብዙዎች ወንጌል የተከደነው ወንጌል ስለተከደነ አይደለም። ወንጌል ስለተከደነ ሳይሆን ስላልተገለጠላቸው ነው።
ወይም ደግሞ ምስጢርን መግለጥ ስላልተሰጣቸው፣ በዛ የምስጢር ስርዓት አእምሯቸውና ልቦናቸው ስላልበራ ወንጌል በእነርሱ ዘንድ የተከደነ እንጂ ወንጌል ተከድኖ ስለተሰጠ አይደለም። በምሳሌ እነግራቸዋለሁ። ለምን? ስለማያስተውሉ። የመስማት አቅም አላቸው ግን አይሰሙም። እንደገና ደግሞ የማየት አቅም አላቸው ግን አያዩም። ምን ማለት ነው? ስለማያስተውሉ ይላል። ያ ነገር ስላልተሰጣቸው ይሄ ነገር ለእነርሱ አይደለም። ስለዚህ ለአምሳያ፣ ለምስል ወይም ደግሞ ለምስያ፣ ለጥላ፣ ለመካከለኛ ነገር እነዚህ በሙሉ በመጽሐፍ ያሉ ነገሮች ናቸው። አካል መስጠትና ትርጉሙን መግለጥ በእርግጥም የሰማያዊ ነገር መገለጥ የተሰጠ ስጦታ እንደሆነ እንመለከታለን። ይሄ ምስጢር ነው። በአምሳል በምሳሌ ነው የተገለጠው መጽሐፍ፣ በመካከለኛ ነገር ነው የተገለጠው። ለዛ ነገር አካል ልንሰጠው ይገባል። ትርጉም ልንሰጠው ይገባል። የእግዚአብሔር መንግስት ምንድናት ለማለት ለዛ የእግዚአብሔር መንግስት በምሳሌ ነው በምን እመስላታለሁ ይላል በዚሁ ምዕራፍ ላይ። የእግዚአብሔር መንግስት በምሳሌ ነው የተገለጠው፣ በአምሳል ነው፣ በአምሳያ ነው የተገለጠው፣ በቃል በፊደል በመካከለኛ ነገር ነው የተገለጠው። አንዴ የስናፍጭ ቅንጣት ናት ይላል። አንዴ ሴት ወስዳ የሸሸገችው እርሾ ናት ይላል። አንዴ ደግሞ ብርቱ ዕንቁ የሚሻ ነጋዴ ትመስላለች ይላል። ትመስላለች ነው። እቺ ትመስላለች የተባለችው አካል ልንሰጣት ይገባል። ትርጓሜዋን ልንሰጥ ይገባል ማለት ነው። ስለዚህ ቃልን ወይም እውነትን እና መለኮትን የሚገልጡ ምስሎች አሉ፣ በመጽሐፍ ቅዱስ ምሳሌዎች አሉ። እነዚህን ማስረዳትና መተርጎም ከመዝገቡም ማውጣት ይሄ የደቀ መዛሙርት ስራ ነው። ደቀ መዛሙርት የሚሰለጥኑበትና የሚማሩበት ነገር ነው ማለት ነው። ምክንያቱም ቃል አለ፣ መልእክት አለ፣ እውነት አለ፣ መንፈስ አለ። እነዚህ ነገሮች በምሳሌ ነው እግዚአብሔር የገለጠው፣ በምልክት ነው እግዚአብሔር ያስረዳው፣ በሰው ቋንቋ ነው እግዚአብሔር የተናገረውና ለእነዚህ ነገሮች መተርጎም ወይም ደግሞ አካል መስጠት ያስፈልጋል። ይህ ማለት ይሄ ነው፣ ይህ ነገር ስለዚህ የተነገረ ነው ብለን ልናስረዳ የምንችለው የመንግስተ ሰማያትን ምስጢር ስናውቅ ነው። ለእናንተ ይህ ነገር ተሰጥቷል ነው የሚለው። ስለዚህ መጽሐፍ ቅዱስ የምንለው ማለት ነው። መጽሐፍ ታሪክ ነው። የአንድ ሀገር ወይም የብዙ ሀገሮች ታሪክ ነው። የግለሰብ ታሪክ ነው። ግለሰቦች እንዴት እንደኖሩ፣ አባቶች የተኖረ ሕይወታቸው ምን አይነት እንደሆነ፣ ምን አይነት ኑሮ እንደኖሩ በዚህ መጽሐፍ ውስጥ በታሪክ መልክ ተቀምጧል። መጽሐፍ ምሳሌ ነው። መጽሐፍ ክፉን እና ደጉን ሁሉ ያየንበት ነው መጽሐፍ። ስለዚህ ክፋቱ መጽሐፍ ክፋት የሚሆነው ምንድን ነው? እስከ ዛሬ ድረስ ሳንተረጉመው አካል ሳንሰጠው በዛው በምሳሌው ይዘነው ከጨረስነው። ምሳሌው ነው፣ ምሳሌ ራሱ ነው የተነገረው። ያ ምሳሌ ሌላ ትርጉም የለውም፣ ሌላ መገለጥ አያሻውም ስንል ነው ክፋቱ። ለምሳሌ ማቴዎስ ላይ እዛው ማቴዎስ 13 ምን ይላል? ኢየሱስም ለሕዝቡ ይህን ሁሉ በምሳሌ ተናገረ፣ በነቢዩም በምሳሌ አፌን እከፍታለሁ። ይሄ የእግዚአብሔር ቃል ነው። ነቢዩ የተናገረው ቃል ነው። በምሳሌ አፌን እከፍታለሁ፣ ዓለም ከተፈጠረ ጀምሮ የተሰወረውንም እናገራለሁ የተባለው ይፈጸም ዘንድ ይህ ምሳሌ ያለ ምሳሌ አልተናገራቸውም ይላል። ያለ ምሳሌ ካልተናገረን ምሳሌው መተርጎም አለበት ማለት ነው። ለምሳሌው አካል መሰጠት አለበት። ይሄ ደቀ መዝሙር ለመንግስተ ሰማያት ሲሰለጥን የሚያደርገውና የሚገባው ነገር ነው። የእግዚአብሔር ስም የተባረከ ይሁን። መጽሐፍ እንቆቅልሽ በእንቆቅልሽ መልክ ተጽፏል። በቃላትና በድራማ መልክ ነው የተጻፈው መጽሐፍ። ታሪኩ ለትምህርታችን ተጽፏል ካለ ይህ ቃል ወደ ትምህርት፣ ወደ ሕይወት፣ ወደ ማንነት ልንለውጠው ይገባል ማለት ነው። በምልክት፣ በተረትና በምሳሌ በመካከለኛ ነገር ነው መጽሐፍ የቀረበው። ስለዚህ ይህ መጽሐፍ ዝም ብለን የምንጠቅሰው አይደለም። ዝም ብለን ጠቅሰን የምንጣላበትና የምንከራከርበት ነገር አይደለም። ይሄ ነገር ሌላ እይታ ያስፈልገዋል፣ ሌላ ዓይን ያስፈልገዋል ማለት ነው። ከዚህ መጽሐፉ ላይ የሚነሳ ሽፋን አለ ማለት ነው። የአእምሯችን መከፈት ያስፈልገዋል። የህሊናችንና የልቦናችን ዓይኖች መብራት ያስፈልገዋል። የመገለጥና የጥበብ መንፈስ ሊሰጠን ያስፈልጋል። ስለዚህም እንድንጸልይ ጳውሎስ ያነሳሳናል። እርሱም ለኤፌሶን ሰዎች የጸለየው ይሄንን ነው። መጽሐፉ ስለ እግዚአብሔር መንግስት ምንድን ነው የሚለው? መጽሐፉ ስለ እኛ እግዚአብሔር ያለው ዓላማ ምንድን ነው የሚለው? ከሽፋኑ ልናነሳው፣ ሽፋኑን ልናነሳለት ይገባል። ይህ ካልሆነ ግን ለዘላለሙ በእንቆቅልሽ ነው የምንኖረው። ለዘላለሙ በምሳሌ ነው የምንኖረው። ለዘላለሙ በመካከለኛ ነገር ስናገለግል ነው የሚለው። በእግዚአብሔርና በእኛ መካከል የሚገቡ ብዙ ምሳሌ የሆኑ፣ ጥላ የሆኑ፣ እንቆቅልሽ የሆኑ ነገሮች እየሰማን ነው የምንሄደው። ለዚህም ደግሞ መቼውንም ልንታረቅ፣ መቼውንም አንድ ሐሳብ ሊኖረን፣ መቼውንም አንድ መንፈስና አንድ አፍ ሊኖረን አይችልም። ስለዚህ እነዚህን መግለጥ፣ ምሳሌዎችን፣ እንቆቅልሾችን፣ ድራማዎችን፣ መካከለኛ ነገሮችን መግለጥ፣ አካሉን ማሳየት፣ መንፈሳዊ ትርጓሜያቸውን ማሳየት የሚገባ ነገር ነው። ጳውሎስ በዕብራውያን ምንድን ነው የሚለው? ስለ እነዚህ ነገሮች እንዳልጽፍ ነው የሚለው። እነዚህን ነገሮች እያንዳንዳቸውን እንዳላስረዳ ጊዜ ያጥርብኛል ይላል። ስለዚህ የተጻፉ ነገሮች በሙሉ ልናስረዳቸው የሚገቡ፣ ልንተረጉማቸውና ወደ ሕይወታችን ልናመጣቸው የሚገቡ ናቸው። ዝም ብለን የምናነበው አይደለም። መጽሐፍ ላይ ስለተጻፈ ብቻ ዝም ብለን የምናነበው፣ ዝም ብለን የምንጠቅሰው ነገር አይደለም። ስለምን ተጻፈ? መንፈሳዊ ቋንቋው ምንድን ነው? መንፈሳዊ ትርጉሙ ምንድን ነው ብለን አንድ ክፍል ላስረዳችሁ ፈልጌ ነው የመጽሐፍን ክፍል የምፈልገው። በዕብራውያን 9 ላይ ምንድን ነው የሚለው? የመጀመሪያይቱ ድንኳን ተዘጋጅታ ነበርና፣ ምዕራፍ 9፣ በእርሷም ቅድስት በምትባለው ውስጥ መቅረዙና ጠረጴዛው የመስዋዕቱም ህብስት ነበረባት። ከሁለተኛው መጋረጃ ወዲያ ቅድስት ቅዱሳን የምትባለው ድንኳን ነበረች። በዚያም ውስጥ የወርቅ ማዕጠንት ነበረ። ሁለንተናውም በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ። በላይዋም ማስተስሪያውን የሚጋርዱ የክብር ኪሩቤል ነበሩ። ስለ እነዚህ ስለ እያንዳንዳቸው ልንናገር አሁን አንችልም። ስለ እያንዳንዳቸው ካልተናገርንና ካልተረጎምን የምናደርገው ምንድን ነው ብንል፣ እኛም ተመልሰን እንደዚህ አይነት ዕቃ መስራት አለብን። ስለ እነዚህ ዕቃ ሁሌ ማውራት ያለብን፣ እነዚህን ዕቃዎች ጠቅሰን መጣላት አለብን ማለት ነው። የእነዚህን ዕቃዎችና ድርጊቶች መንፈሳዊ አስረጂነታቸው፣ መንፈሳዊ ሕይወታቸው ወደ እኛ ሕይወት ካላመጣ ነውና ወደ ዘመናችን ሐሳብ ካልተረጎም ነው በዕቃ ስንጣላ፣ በዕቃ ስንለያይ ነው ምን ሆነው ማለት ነው። እነዚህን ነገሮች እንዲህ ናቸው ብለን መበየን ካልቻልን ለመንግስተ ሰማያት መሰልጠን የሚባል ነገር አይገባንም ማለት ነው። የመንግስት ሰማያትም ደቀ መዝሙር አይደለንም ማለት ነው። ስለዚህ ይህ ባይሆን የብዙዎች መንፈሳዊ አረዳድና አተረጓጎም የሚሆነው ምንድን ነው ብትሉ አራምባና ቆቦ ነው የሚሆነው። በፍጹም ልንግባባ አንችልም። መንፈሳዊነት ሆድና ጀርባ ሆነው ይቀጥላሉ ማለት ነው። እግዚአብሔር የተናገረውን አልተረዳንምና እግዚአብሔር አንድ ነገር ሲል እኛ ደግሞ ሌላ ነገር እንላለን። ስለዚህ ይህ ነገር በመጽሐፍ በእርግጥ ልናስረዳ ይገባል ማለት ነው። አልተገናኝቶ ማለት እኮ ወገኖች ይሄ ነው። ያልተገናኙ ብዙ ነገሮች አሉ። ማቴዎስ ላይ ምንድን ነው ያላቸው? ከፈሪሳውያን እርሾ ተጠበቁ አላቸው ጌታ። ኦ እንጀራ ባንይዝ ነው አሉ። ይሄ ያልተገናኝቶ ነው። እርሱ ያለው ከፈሪሳውያን ትምህርት ተጠበቁ ነው።
ከፈሪሳውያን እርሾ ተጠበቁ ብሎ ዋይ እንጀራ ስላልያዝን ነው ማለት በእርግጥ የሚያሳዝን አልተገናኝቶ ነው። የሚያሳዝን መረዳት ነው። የሚያሳዝን መለያየት ነው የሚሆነው። ይሄ ደቀ መዛሙርት ነው ያሉት። በሌላ ቦታ ደግሞ ክርስቶስ ይህንን መቅደስ አፍርሱት፣ እኔ በሶስተኛው ቀን አስነሳዋለሁ። በስመ አብ! እነዚህ ሰዎች እንደዚህ ያሉ እንዴ! 46 ዓመት የፈጀ እንዲህ አይነት አለመግባባት ነው ዛሬ በቤተ ክርስቲያን ውስጥ ያለው። መጽሐፍ ስለ ሌላ ነገር ይናገራል፣ እነርሱ በመጽሐፍ ያለውን እንዳለ ይውጡታል። ይሄ በፍጹም የማይሆን ነገር ነው። የማያግባባ፣ እስከ ወዲያኛውም ልንግባባበት የማንችል ነገር ነው። እንግዲህ ዛሬ በእጅጉ የሚፈታተኑን ይህ አልተገናኝቶዎች በመካከላችን ተገኝተ ነው። ክርስቶስ ስለ አንድ ነገር ሲናገር እኛ በሌላ ትርጉም እንተረጉመዋል ወይም እንዳለ ነው የምንወስደው። እርሾ በቃ እንጀራ ነው። መቅደስ በቃ ይሄ ግንብ ነው፣ ሌላ ነገር የለም። ውሃ በቃ ይሄ ውሃ ነው። እሳትም ይሄ የምድጃ እሳት ነው፣ ሌላ ትርጉም አንሰጠውም። በሬም ያው በሬ ነው፣ ሌላ ትርጉም የለውም። ግምጃም ያው ግምጃ ነው። ሰውም ያው ሰው ነው። ሌላ የምንተረጉምበት መንፈሳዊ ዓይን ስለሌለን፣ የውስጥ መረዳት ስለሌለን፣ የመንግስተ ሰማያት ምስጢር ማወቅ ስላልተሰጠን፣ የዛ መዝገብ ባለቤት ስላልሆንን ሌላ እግዚአብሔር ያላለውን ስንል እንኖራለን። ይሄ መንፈሳዊ ኪሳራ ነው። በእርግጥ በዘመናት ሁሉ የታየው መንፈሳዊ ኪሳራ ይሄ ነው። መጽሐፍን የምናነብበት የእግዚአብሔር መነጽር መንፈስ ቅዱስን አለመቀበል። ይሄ በሌላ አእምሮ፣ በሌላ ልብ፣ በሌላ አዲስ ልብ፣ በሌላ አዲስ መንፈስ፣ በሌላ ልዩ መንፈስ አለማወቅ ማለት ነው። ወገኖቼ፣ ልዩ መንፈስ ሲሰጠን ልክ እንደ ካሌብ ማለት ሌላ መንፈስ ሆኖለታል አይደለም የሚለው። ሌላ መንፈስ ሲሰጠን ብሉይን እንኳ ማየት አንችልም። በብሉይ ዘመን ሆነን ካሌብ በብሉይ ዘመን ሆኖ ብሉይን ያልኖረ ሰው ነው። ለምን ብትሉ ለሙሴ ስለ ታሪኩ ሲያስረዳ ለኢያሱ ምንድን ነው ያለው? በልቤ የነበረውን ቃል ነገርኩት ነው የሚለው ለሙሴ። በልቤ የነበረውን ቃል ነገርኩት። እንዴ፣ በዚያ ኪዳን ወይም በዚያ ዘመን ሕግ በልብ ተጽፏል እንዴ? አልተጻፈም። ነገር ግን ሌላ መንፈስ የሆነለት ሰው በዛ ትውልድ መካከል ተገኘ። ሕግ በመጽሐፍ፣ ሕግ በድንጋይ ላይ ተጽፎ ነበር እንጂ በልብ ላይ አልተጻፈም ነበር። ካሌብ ግን በልቤ የነበረውን ቃል ነገርኩት። ይሄ ሌላ መንፈስ ነው ወገኖቼ። ሌላ መንፈስ ካልሆነልን ይሄንን መጽሐፍ የምናነብበት መንፈስ ያው ፊደል ነው የሚሆነው። ይሄ መጽሐፍ በፊደል እና በቀለም ነው የተጻፈው። በፊደል እና በቀለም። ምንም ከእግዚአብሔር ዘንድ መልእክት ቢሆንም፣ ምንም የእግዚአብሔር ሰዎች በመንፈስ ተነድተው ቢጽፉትም በምሳሌ ነው የጻፉት፣ በመካከለኛ ነገር ነው የጻፉት፣ በቀለም ነው የጻፉት፣ በሰው ፊደል ነው። ይሄው በግዕዝ ነው የተጻፈው፣ ወይ በላቲን ነው የሚጻፈው፣ ወይ ደግሞ በአረብኛ ነው የሚጻፈው። ይሄ የሰው ፊደል ነው። ግን ይህ ነገር መንፈሳዊ አባባል አለው፣ መንፈሳዊ ምስጢር አለው። ጳውሎስ እንደዚህ ይላል በኤፌሶን ላይ፣ የሚያስገርም መረዳት ይነግረናል። በምዕራፍ 3ኛው ላይ ኤፌሶን ቁጥር 10 ወይም ከቁጥር 7 ልጀምር። እንደ ኃይሉ ስራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንሁለት ይላል። ፍለጋ የሌለውን፣ ልብ አድርጉ፣ ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ሁሉን በፈጠረው በእግዚአብሔር ከዘላለም የተሰወረው የምስጢር ስርዓት። ሁለት ነገር ማየት ትችላላችሁ እዚህ ላይ። ይሄ ምንድን ነው? የክርስቶስን ባለጠግነት ይልና የምስጢር ስርዓት፣ የተሰወረ የምስጢር ስርዓት ምን እንደሆነ ለሁሉ እገልጥ ዘንድ። መገለጥ ያስፈልጋል ማለት ነው። ከላይ የሆነ ይሄ የተከደነውን ማውጣት ምስጢር ነው። ነገር ግን ይህንን እገልጠው ዘንድ ነው። የተሰወረ ነው፣ የተከደነ ነው፣ ግን እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ ይልና ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ። ይሄ በዛ ባለፈው ባልኳችሁ መጽሐፍ ቅዱስ ውስጥ በዚህ አራት ቃል ወስዳለሁ። አንደኛው ቃል ምንድነው? Complicated ነው የሚለው ምን ማለት ነው? ውስብስብ የሆነ፣ ብዙ ማስረጃ ወይም ብዙ ምስክር የሚያሻው የእግዚአብሔር መገለጥ ይላል። እንደገና many sided ሲል ባለ ብዙ ገጽታ እውነት፣ በዚህ በቁጥር 10 ላይ ያለው ባለ ብዙ ገጽታ እውነት፣ infinite variety፣ አይነቱ የማይመጠን ወይም የማይወሰን ምስጢር፣ እንደገና ስፍር ቁጥር የሌለው ምልከታ ወይም ማስተዋል የሚያሻው የእግዚአብሔር ምስጢር ስርዓት በክርስቶስ ኢየሱስ ባለጠግነት ለመግለጥ መጽሐፉን ተጠግቶ ማንበብ፣ በመንፈስ ቅዱስ መመርመር፣ የመንግሥት ሰማያትን ምስጢር ማወቅ፣ ይሄ እግዚአብሔር ለቅዱሳን ሁሉ የሰጠው እውነት ነው ማለት ነው። እግዚአብሔር የተመሰገነ ይሁን። በዚህ ሁኔታ እገልጠው ዘንድ፣ አያችሁ፣ በምን አይነት ሁኔታ? ውስብስብ እና ብዙ ምስክር፣ ብዙ ማስረጃ በሚፈልግ ሁኔታ፣ ባለ ብዙ ገጽታ እውነት ስለሆነ፣ አይነቱ የማይመጠንና የማይመሰል፣ የማይወሰን፣ ይህ ብቻ ነው የማይባል፣ ስፍር ቁጥር የሌለው ምልከታ የሚያሻው። እግዚአብሔር በብዙ dimension ነው የሚናገረው፣ በብዙ አይነት ነው። ዛሬም መጽሐፍ መጥተን ስናነበው አዲስ ነው፣ ነገም ስናነበው አዲስ ነው። እግዚአብሔር አዲስን ምስጢር ስለሚገልጥ በዛው በተጻፈው ነገር መዓት ወይም እልፍ ሰዎች ሊሰብኩበት ይችላሉ በአንድ ጥቅስ፣ እልፍ ዘመን ሊሰበክበት ይችላል በአንድ ቃል ውስጥ። ምክንያቱም እግዚአብሔር የምስጢር ስርዓቱን ቋጥሮ የሰጠን በዚህ በሰው ፊደል ነው። በሰው ምሳሌ እግዚአብሔር ቋጥሮ ነው የሰጠንና ያ የተቋጠረው ነገር የሚፈቱ፣ የመንግሥት ሰማያት ምስጢር የሚያውቁ፣ ለመንግሥት ሰማያት የሰለጠኑ ደቀ መዛሙርት ከመዛግብቱ አዲሱንና አሮጌውን የሚያወጡት ናቸው ነው የሚለው። በዚህ መንፈስ አገለግላለሁ ይላል ጳውሎስ። ይህ የሰው ድካም አይደለም ወገኖች። ይህ የሰው የጥረቱ ውጤት፣ የትምህርቱ ውጤት፣ የምርምሩ ውጤት አይደለም። ይህ የመንፈስ ቅዱስ ስራ ነው። ይህ የአብ ስራ ነው ወልድን ሲገልጥ። ይህ የወልድ ስራ ነው አብን ሲገልጠው ማለት ነው። ይህ የጥበብና የመገለጥ መንፈስ የማግኘት ጥሪ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ዋናው ነገር በመንግስቱ መጽሐፍን የምናነብበትና የምንሰማበት መንፈስ የተለወጠ እንደሆነ ነው ዋናው ነገር። ይህ ካልሆነ ግን የቀደመው አይነት መረዳት ይዘን የምንሄድ ከሆነ ማርጀታችን የማይቀር ነገር ነው። መድከማችን የማይቀር ነገር ነው። አዲስ የተወለደ ሕፃን በአዲሱ የእግዚአብሔር መገለጥ ዕለት ዕለት ማደግ ይኖርበታል። ነገር ግን በፊደል አድጋለሁ ካለ አሁን መንፈሳዊ ሕይወት የደረሰበት ደረጃ ላይ መድረሱ የማይቀር ነው የሚሆነው። ስለዚህ የተሰወረውን መግለጥ ችለናል ማለት ነው። አዲስ አእምሮ ስለተሰጠን፣ አዲስ ልብ ስለተሰጠን፣ የጌታ ልብ ስላገኘን፣ ንስሐ ገብተናልና፣ ወደ ጌታ ዞር ብለናልና መጋረጃው ተነስቷል። ስለዚህ በጌታ ልብ የጌታን ሐሳብ ማወቅ እንችላለን ማለት ነው። ሰማያዊውን ምስጢር ማወቅ እንችላለን። እንግዲህ ለሚጠፉት በምሳሌ ነው፣ የተከደነባቸው ለሚጠፉ ነው። ስለዚህ እኛ ግን ይላል ጳውሎስ ገልጠን እንናገራለን። ገልጠን ምን ማለት ነው? የመጽሐፉን ገጽ መግለጥ ማለት ነው ወገኖች። የአማርኛን ፍቺ ማስረዳት ማለት ነው። ግሪክ ስላወቅኩ አይደለም፣ ግዕዝ ስላወቅኩ አይደለም፣ ብዙ ቋንቋዎች ስላወቅኩ አይደለም። በእርግጥ እነዚህ ነገሮች ይጠቅማሉ፣ ምክንያቱም መጽሐፍ በእነዚህ ተተርጉሟልና ጠቃሚ ናቸው። ነገር ግን እንግሊዝኛን ስላነበብኩ የሆነ መገለጥ አይመጣም። ይቅርታ፣ የሆነ መገለጥ የሚመጣው በእግዚአብሔር መንፈስ የእግዚአብሔር እውነት መናገር ስንችል ነው። የእግዚአብሔር ስም ይመስገን። እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን።
የዚያን ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም ነው የሚለው። እንደ ሙሴ ካይደለን ለሙሴ የተሰጠውን ሕግና ያ ስርዓት ከፍተንና ገልጠን ማንበብ ይኖርብናል። መረዳት ሊገኝለት ያስፈልጋል። ፍቺ ያስፈልገዋል ማለት ነው። ሙሴ ለጻፈው ሁሉ ፍቺ ያስፈልገዋል። ይህ ማለት ነው እንግዲህ መጋረጃው ከተነሳ። ነገር ግን ሐሳባቸው ደነዘዘ። በደነዘዘ ሐሳብ የእግዚአብሔርን ነገር መተርጎም አይቻልም። ብሉይ ኪዳን ሲነበብ አያችሁ፣ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነው ይላል። ያ መጋረጃ ሲወሰድ በክርስቶስ እግዚአብሔር ብሉይን የገለጠበት የሕጉን ምስጢር፣ የቤቱን መቅደስ ምስጢር፣ እግዚአብሔር እስከ ዛሬ የተናገረውን ምስጢር ማየት እና መረዳት እንችላለን ማለት ነው። ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍ በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል። ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃው ይወሰዳል። የእግዚአብሔር መንገድ፣ የእግዚአብሔር አደራረግ ይሄ ነው ወገኖች። መጽሐፉን በትክክል ልናየው የምንችለው ይህ ነገር ሲሆን ነው። ስለዚህ ጳውሎስ በዛው ምዕራፍ በዛው መጽሐፍ ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው። አያችሁ፣ አንዳች ነገር ተሸፍኗል። ተከደነ ሲባል ከውስጥ ሌላ ነገር ነው፣ ከላይ ሌላ ነገር ነው። ላዩን አንመልከት ወገኖች። በላይ ላይ ያለውን ብቻ ማንበብ፣ የላዩን ብቻ ማንበብ፣ ይሄ የተከደነውን ማየት ነው። ክዳኑን ነው የምናየው ማለት ነው። የሐሳብ ድንዛዜ ነው ይሄ ነገር። ይሄ በሙሴ ላይ የተቀመጠ በሙሴ ፊት ላይ የተደረገ መጋረጃ ነው፣ የላዩን ብቻ የምናይ ከሆነ። ስለዚህ እንውረድ። ወዴት ነው የምንወርደው? ወደ እግዚአብሔር ምስጢር ስርዓት እንውረድ። እግዚአብሔር የተናገረበትን መንፈስ እናግኘው። ስለዚህ ወደ ግብዣው ከፍ እንበል ወገኖቼ። ወተትን እንተው። መጽሐፍ የሚነግረን ይሄ ነው። ከላይ ያለውን ነገር እንተው። በተወለድን ዘመን ወይም በተወለድንበት ጊዜ የተነገረ ነገር ይብቃን። አለፍ እንበል። እግዚአብሔር ሌላ ምክር አለው። እግዚአብሔር ሌላ መገለጥ አለው። ሌላ አስደናቂ ነገር አለው። ተገዝተን የምናመልክበት ሌላ ምስጢር እግዚአብሔር ይነግረናል። ወተት የሚጋት ሁሉ ይላል መጽሐፍ ሕፃን ነው። ወተት የሚጋት ሁሉ የጽድቅን ቃል አያውቅም። ወተት የሚጋት ሁሉ ሰው ብቻ ነው፣ ገና ስጋዊ ነው። ስለዚህ ከዚህ ነገር ማምለጥ አለብን። ሕፃን ነው፣ የጽድቅን ቃል አያውቅም፣ ስጋዊ ነው ከተባለ ከዚህ እኮ ማምለጥ አለብን። ይሄ ባርነት እኮ ነው። የተወለደ ልጅ እንደዚህ ነው የሚታሰረው። ባለፈ እንዳልኳችሁ በጸጋ ተወልደን በስርዓት ታስረናል። በሕይወት ተወልደን በሕግ እየሞትን ያለ ነው። አለፍ አላልንም ወገኖች። አጥቢ እንስሳት ታውቋቸዋላችሁ። አጥቢ እንስሳት በሙሉ ልጆቻቸውን ያጠባሉ። ሰው አጥቢ ነው በመጽሐፍ፣ እግዚአብሔርም አጥቢ ነው። ምክንያቱም እግዚአብሔር እኔ ኤልሻዳይ ነኝ ሲል እግዚአብሔር ጠንካራ አጥቢ ማለት ነው። ይሄ የእናትነቱ ማንነት ነው። የርኅራኄ አባት እኔ ኤልሻዳይ ነኝ አብርሃም ሊወልድ ሲል ስለ መውለዱ እግዚአብሔር የተገለጠበት ስም ይሄ ነው። ሰው አጥቢ ነው። በጣም የሚገርመኝ ግን ሰው ከእናቱ ጡት ሲለይ ሌላ ወተት ይቀበለዋል። ዘመን ሁሉ ወተት ይጠጣል። ከእንስሳት ዘመኑ ሁሉ በወተት አድጎ በወተት ኖሮ በወተት ዘመን ሁሉ የሚሞት ማን ነው ብትሉ ሰው ብቻ ነው። እንስሳ ለተወሰነ ጊዜ ነው የሚጠቡት። ልጆቻቸውን የሚያጠቡት ለተወሰነ ጊዜ ነው። ሰው ከእናቱ ጡት በኋላ ሌላ ደግሞ የግመል ወይ የፍየል ወይ የላም ጡት ይቀበለዋል፣ ወይ ደግሞ የዱቄት ወተት ይቀበለዋል። ይሄ መንፈስ ይሆን እንዴ? ከመንፈሳዊ ወተትና ለስላሳ ነገር ራሳችን ማራቅ ያልቻል ነው። ሕፃን ነው፣ የጽድቅን ቃል አያውቅም፣ ስጋዊ ነው። ብዙ ስጋዊ ክርስቲያን ሆነው የተፈጠሩት በዘመናችን ለምንድን ነው ስንል በእርግጥም እንግዲህ ወተት ወተት ብለን ስለሞትን ሊሆን ይችላል።
ነገር ግን የእግዚአብሔርን ቃል እንደ ወተት የምንመኘው በመጀመሪያ ዘመናችን ነው። ከዛ በኋላ ወደ ግብዣው እልፍ ማለት ይኖርብናል። ወደ ግብዣው ስንመጣ በእርግጥም የመንግሥተ ሰማያት ምስጢር ማወቅ እንጀምራለን። አብርሃም እኮ ግብዣ ባደረገበት ቀን ወይም ግብዣ ያደረገው አብርሃም ልጁን ጡት ባስጣለበት ቀን ነው። ልጁን ጡት ባስጣለበት ቀን ታላቅ ግብዣ አደረገ አብርሃም። ስለዚህ ልጁን ከእናቱ ድንኳን ወደ አባቱ ድንኳን የሚወጣበት ዘመን ደርሶ ነበር። ይሄ በእስራኤል ባህል እንዲህ አይነት ነገር አለ። ከእናታቸው ድንኳን ሲወጡ ልጆች ወደ አባታቸው ድንኳን ሲገቡ፣ ምክንያቱም የአባትን ኃላፊነት የአባትን ስራ ሊረከቡ ነውና ወደ አባት ድንኳን ሊገቡ ሲሉ ግብዣ ይደረጋል። በዛን ጊዜ አብርሃም ጡት ባስጣለበት ቀን ግብዣን አደረገ። እግዚአብሔርም አስደናቂ ነገር ፈጽሟል በዛን ቀን። ምክንያቱም እስማኤል ከቤት የወጣው በዛ ዕለት ነው። አጋርም ከቤት የወጣችው በዛ ዕለት ነው እና ያ ግብዣ አስገራሚ ነገር አለው ማለት ነው። በኢሳይያስም ላይ የምናየው ነገር ይሄው ነው። ኢሳይያስ 28 ላይ የሚያስገርም ነገር ይናገራል። ይሄ ነገር በእርግጥም ጠልቀን ወይም ወደ ታችኛው ክፍል ዘልቀን የምናየው ነገር ነው። በዚህ የወተት ስርዓት እውቀትን ለማን ያስተምረዋል? ወይስ ወሬ ማስተዋልን ለማን ይሰጣል? እውቀትን ለማን ያስተምረዋል? ወይስ ወሬ ማስተዋልን ለማን ይሰጣል? ወተትን ለተዉ ወይስ ጡትን ለጣሉ ነውን? አማርኛው እንዲህ ነው የሚለው። ጥያቄን በጥያቄ ነው የሚመልሰው። ነገር ግን የፊተኛው ጥያቄ መልስ ነው የኋለኛው። ወተትን ለተዉ ጡትን ለጣሉ ነው። ሌላኛው መጽሐፍ ስታነቡ የፊተኛው ጥያቄ መልስ ነው ማለት ነው። እውቀት የሚያስተምረው ወሬ ማስተዋልን የሚሰጠው ወተት ለተወ ነው፣ ጡት ለጣለ ነው። እንዴት? ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዚያ ነው። ከዚያ በኋላ በባዕድ አፍ በልዩ ልሳን፣ አያችሁ፣ የባዕድ አፍ ልዩ ልሳን፣ የማናቀው የምስጢር ቋንቋ፣ የማናቀው እውነት ከውስጥ ይመጣል። ጥቂት በጥቂት፣ ስርዓት በስርዓት፣ ጥቂት በዚያ ጥቂት በዚህ። እግዚአብሔር ሙሉ የሆነ እውቀት ይገልጣል። ሙሉ የሆነ ምስጢሩን ይናገረናል። መቼ? ወተትን ስንተው፣ ጡትን ስንጥል። እምቢ ብንልስ? ተመሳሳይ ነው። ጥቂት በጥቂት፣ ስርዓት በስርዓት፣ ጥቂት በዚያ ጥቂት በዚህ እንጠመዳለን። ይሄው ነው የሚናገረው። በባዕድ አፍ በልዩ ልሳን ለዚህ ሕዝብ ይናገራል። ይሄ ስርዓት የሌለው የቤተ ክርስቲያን ልሳን እንዳይመስላችሁ። በሰውም ላይ እጅ ስጭን ልሳን እናወራለን። በስብከት መሃል ልሳን እናወራለን። በመዝሙር መሃል ልሳን እናወራለን። እሱ አይደለም መጽሐፍ የሚለው። ይሄ ባዕድ አፍ እሱ አይደለም። መንፈሳችን ብቻ የሚረዳው፣ ሰው የማያውቀው፣ የውስጥ ሰውነት ብቻ የሚረዳው የእግዚአብሔር ፍቺ ነው፣ የእግዚአብሔር ቋንቋ ነው፣ የእግዚአብሔር መልእክት እንጂ ይሄ በየቦታው የሚነገር የመላስ እርግብግብት አይደለም። እኔ ልሳንን መናቂ አይደለም፣ እኔም ስለምናገር ልሳን ብቻ አይደለም፣ አረፍተ ነገር ሁሉ እናገራለሁ፣ አንቀጽ ሁሉ እናገራለሁ። ይሄንን አልንቅም። ነገር ግን በየትም ቦታ አላንጠባጥብም፣ አላዝረከርክም፣ ምስጢር ስለምናገር በመንፈስ ቅዱስ። ካልተተረጎመ ለማንም አልናገርም። የሚተረጉም ከሌለ ዝም ይበል ነው የሚለው መጽሐፍ። ስለ እሱ አይደለም አሁን እዚህ ጋር የሚናገረው። ይሄ ልዩ ልሳን የባዕድ አፍ ውስጣችን ብቻ የሚያውቀው ውጭ የማያውቀው ስጋና ደም የማያውቀው ነገር እግዚአብሔር ይገልጣል። ጥቂት በጥቂት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዚያ። ወገኖች መቼ ወተትን ስንተው ጡት ስንጥል እረፍት ይህች ናት፣ የደከመውን አሳርፉ፣ ይህች ማረፊያ ናት አላቸው። እነርሱ ግን መስማትን እምቢ አሉ። ይህንን ማስተዋል እምቢ አሉ። ምሳሌውን ብቻ ፈለጉ፣ ተረቱን ብቻ ፈለጉ፣ የሽፋኑን ብቻ ፈለጉ፣ literal የሚሉትን ነገር ብቻ ፈለጉ። ሌላ ትርጉም አልፈለጉም። እና ምን ሆኖ? ስለዚህ ሄደው ወደኋላ እንዲወድቁ፣ እንዲሰበሩ፣ ተጠምደው እንዲያዙ።
የእግዚአብሔር ቃል ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚያ ጥቂት በዚያ ይሆንላቸዋል፣ ይሆንባቸዋል። ተጠምደው ይያዛሉ። መነሳት እስከማይችሉ፣ መስማት እስከማይችሉ፣ ከመጥቀስ ውጭ፣ ይሄ መጽሐፉን ከመጥቀስ ውጭ መነሳት እስከማይችሉ፣ መመለስ እስከማይችሉ፣ ንስሐ መግባት እስከማይችሉ ጭንቅ ነውና ተጠምደው ይያዛሉ። የእግዚአብሔርን እውነት ጥቂት በጥቂት እምቢ ብለዋል። ጡት መጣል እምቢ ብለዋልና፣ እግዚአብሔር የሚያስረዳበትን መንፈስ መያዝ እምቢ ብለዋልና። ስለዚህ ከዚህ በኋላ ወገኖቼ ይሄ ሎዶቅያነት፣ ይሄ የቤተ ክርስቲያን ዘመን ከዚህ ሁኔታ ውስጥ ምንም አይነት መገለጥም እውነትም ሕይወትም የተኖረ ሕይወት ማለት ነው ሊኖራት አይችልም። ቤተ ክርስቲያን በዚህ ባነበብኩት ሁኔታ መጠመድ ነው፣ መውደቅ ነው። ስለዚህ ባቢሎን ወገኖች፣ ባቢሎን የምንለው ይሄ የሰው መንፈስ፣ የሰው የመንፈሱ እውቀት፣ የሰው ማንነቱ፣ የባቢሎን ጣራው፣ የሎዶቅያ ጣራና የሎዶቅያ ከፍታ የባቢሎን መንፈስ ደረጃ ላይ መድረስ ነው። የእግዚአብሔርን ቃል አልሰማም ማለት ሁሉ አለኝ፣ እስካሁን የሰማሁት በቃኝ፣ ሌላ አይጨመርብኝ። የሰማሁትን በምን መንፈስ ነው? ፊደሉን ማለት ነው፣ ወጉን ማለት ነው። ከዚያ ውጭ አይጨመርብኝ። አሮጌው ሰው አያችሁ፣ አሮጌው ሰው ከእናንተ ሌላ በውጭ ደግሞ ተቋማዊ ሆኖ ይመጣል። ይሄ የባቢሎን መንፈስ ነው። ይሄ የቤተ ክርስቲያን ስርዓት ነው። ተቋማዊ ደግሞ ይሆናል አሮጌው ሰው ማለት ነው። መጀመሪያ በመገለጡና በመምጣቱ በራሳችን የሚሽረውን የክርስቶስን መገለጥ ስላልተቀበልን፣ የመንግሥተ ሰማያት ምስጢር ስላላወቅን ይህ ነገር በሕይወታችን አስቸጋሪ ስፍራ ላይ ይደርሳል። ሕዝቤ ሆይ ከመካከሏ ውጡ። እንዴት እንውጣ? በምንድን ነው የምንወጣው? አካላዊ መውጣት እኮ አይደለም ወገኖች፣ በአእምሮና በሀሳብ መውጣት አለብን። በመረዳት በትምህርቱ እውነት መውጣት ይኖርብናል። ካለዛ እኮ እኛም ባቢሎን ከምንለው ድርጅት ወጥተን ሌላ ባቢሎን ነው እኮ የምንመሰርተው። ብዙ ይገርመኛል በአሁን ጊዜ አያችሁ፣ ውሃ ቅዳ ውሃ መልስ። አሁን ከዚህ ወጣ ነው፣ ይሄ ባቢሎን ነው፣ ይሄ የ church ስርዓት አላት ብለን እንወጣና እኛ ደግሞ ሌላ የ church ስርዓት እንፈጥራለን። ይሄ መውጣት አይደለም። መውጣት በማስተዋል ነው። መውጣት በመገለጥ ነው። መውጣት በእግዚአብሔር መንፈስ መረዳት ነው። አስቀድመን የተረዳነውን እንሽራለን። አስቀድመን ያወቅነውን እናደክማለን። አስቀድመን የተማርነው ነገር ይሻርብናል፣ ይለወጥብናል። እግዚአብሔር አዲስ ነገር ስላለው፣ እግዚአብሔር የበረታ ነገር ስላለው፣ እግዚአብሔር ቅልጥም የሞላበትና የወይን ጠጅ ያረጀ የወይን ጠጅ ያለው ግብዣ ስላለው እነዛ ነገሮች ያረጁብናል። ስለዚህ ጡት ባስጣለው ቀን፣ ጡት በተወ ቀን እግዚአብሔር ሌላ ግብዣ ስላለው መውጣት ይኖርብናል። የመገለጥ የትምህርት ብዙም ልዩነት ሳይኖራቸው ብዙ ተገነጣጥለው ብዙ ቅርንጫፎች የሆኑ ብዙ ቀንበጥ የሆኑ አብያተ ክርስቲያናት አሉ። ተገነጣጥለው ማለት በምን ምንም አይነት የትምህርት ልዩነት አይኖራቸውም። ምናልባት የአምልኮ style ሊሆን ይችላል። ምናልባት ዞር ያለ አንድ የተለየ ነገር ሊሆን ይችላል። ምናልባት አንድ የተኮረጀ ደብዛዛ ኮፒ ሊሆን ይችላል። በዚያ ምክንያት ይለያያሉ። እስከ ወዲያኛው ሲወጋገዙ ይኖራሉ። ነገር ግን ይሄ አይደለም። የምስጢር ስርዓት የምናውቅ ከሆነ፣ ክርስቶስን ያወቅነው ከሆነ፣ የተባበርነው ከሆነ ያያይዘናል እንጂ ይበልጥ ያፋቅረናል፣ ይገምደናል እንጂ ሊያራርቀን የሚችል መገለጥ አይደለም። ስለዚህ ይህ ነገር በደንብ ልናስተውለው ይገባል። የእግዚአብሔርን መንግስት ምስጢር ስናውቅ ብዙ ነገር በሕይወታችን አዲስ ነገር ይፈጠራል። የቀደመው እውነት እየበዛ እየበሰለ ለሌሎች በረከት እየሆነ አካል እየወረሰ ይሄዳል ማለት ነው። በምልክት አንመላለስም። በመካከለኛ ነገር አንመላለስም። በምሳሌና በእንቆቅልሽ በድራማ አንመላለስም። ነገር ግን እግዚአብሔር ለዛ ነገር የሰጠውን እውነት የምስጢሩን ስርዓት መረዳትና ማወቅ እንጀምራለን። በዓለም ሁሉ ስንኖር ይህች ናት መንገዱ፣ እግዚአብሔር የተናገረው ለዚህ ዓላማ ነው ብለን መናገር የምንችልበትን ጸጋ እናገኛለን። ስለዚህ ይሄ ከብዙዎች መካከል የሚያወጣን እውነት ነው። የእግዚአብሔርን ቃል በመንፈስ ስንረዳው።
ፊደሎቹን ወደ መንፈስ ስንለውጥ፣ ምሳሌዎችን ወደ አካል ስንለውጥ ከብዙዎች ጋር ሊያለያየን፣ ከብዙዎች ጋር ሊያጣላን ይችላል። መጽሐፍን እንዳለ አይደለም እንወስደው። ምክንያቱም አፌን በምሳሌ እከፍታለሁ። ስለ እግዚአብሔር ምሳሌ አይደለም ወገኖች፣ እግዚአብሔር አካል ነው። እግዚአብሔር reality ነው። ስለዚህ ያ እውነት፣ ያ እርግጠኛና ጽኑ የሆነ ነገር በውስጣችን የሚያሸንፍ እና የሚገዛ እንጂ ምሳሌ አይደለም። የእግዚአብሔር ነገር ጥላ አይደለም። የእግዚአብሔር ነገር መካከለኛ አይደለም። እርግጠኛና ጽኑ የሆነ ነገር ስለሆነ እርሱን ስናገኘው በእርግጥ መንፈሳዊ ሕይወታችንም ጽኑና እርግጠኛ ይሆናል። ከመጣውና ካለፈው ነገር ሁሉ ጋር አንንሳፈፍም። በእግዚአብሔር ጽኑ መሰረት ላይ እንመሰረታለን። እግዚአብሔርንም እናውቀዋለን። የእግዚአብሔርንም ልብ እናውቃለን። የእግዚአብሔርን ምክርና መገለጥ እናውቃለን። ወገኖቼ ይሄ ለእግዚአብሔር መንግስት መሰልጠን ነው። ይሄ የመንግስት ሰማያት ምስጢርን ማወቅ ነው። በሚቀጥለው ጊዜ እንግዲህ መውጣት የሚለውን ነገር ስለ እግዚአብሔር መንግስት መውጣት፣ ወዴት መውጣት? ወደ እግዚአብሔር ሶስተኛ ስፍራ መውጣት። ምክንያቱም ክርስቶስ አንድ የተናገረው ነገር አለ። እንግዲህ እንዲህ አላቸው ነው የሚለው፣ ሄዳችሁ ለዚያች ቀበሮ እንዲህ በሏት፣ እነሆ ዛሬና ነገ አጋንንት አወጣለሁ፣ በሽተኞችን እፈውሳለሁ፣ በሶስተኛው ቀን እፈጸማለሁ። ምን ማለት ነው? በሶስተኛ ቀን መፈጸም። ወደዚህ ወደ ሶስተኛው ስፍራ ደግሞ ስንወጣ ምንድን ነው እግዚአብሔር ሊነግረን የሚፈልገው? በአንደኛው ስፍራ እግዚአብሔር ምንድን ነው ያደረገው? በሁለተኛው ስፍራ እግዚአብሔር ምንድን ነው ያደረገው? በሶስተኛው ስፍራ እግዚአብሔር ምንድን ነው ያደረገው? እስራኤላውያን ከባቢሎን ሲወጡ ሶስት ጊዜ ነውና የወጡት፣ ምንና ምንድን ነው ያደረጉት? ይሄ እንግዲህ የመንግስት ሰማያትን ምስጢር መፍቻ ከተሰጠን በእውነት ነው የምላችሁ የማያልቅ መዝገብ እግዚአብሔር አልገው ተምረን የማንጨርሰው ትልቅ ምስጢር አለው። ምክንያቱም እግዚአብሔር አያልቅምና። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር አእምሯችንን ይክፈት። እግዚአብሔር የልቦናችን አይኖች ያብራ። ከምሳሌው በታች፣ ከጥላው በታች፣ ከምልክቱ በታች እንድናይ እግዚአብሔር ይርዳን። መንገዱ ይህች ናት እንድን ለትውልዱ እግዚአብሔር በሕይወታችን ያኖረውን የፈቀደውን ደግሞ ለመግለጥ እግዚአብሔር አይኖቻችን ይክፈት። እግዚአብሔር ከእናንተ ጋር ይሁን። አሜን።